አሁን live ነው ጀምረሻል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እዚህ የምናያቸው በሐመረኖ ቅድስት ኪዳነ ምሕረትና እዚሁ ማኅደረ ስብሐት ልደታ ለማርያም ሌላም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አገልጋዮች ወንድሞች፣ ዲያቆናትና የሰንበት ትምህርት ቤት ወጣቶች ናቸው። እና በዚህ አጋጣሚ ሁል ጊዜ በወር አንድ ጊዜ እነሱ ባወጡት schedule እና ፕሮግራም መሰረት የአጋፔ ወይም የምሳ ፕሮግራም እያዘጋጁ ይገናኙና ስለ ነፍሳቸው ጉዳይ በወጣትነት ዘመን ከእግዚአብሔር ጋር እንዴት መኖር እንዳለባቸው የእግዚአብሔርን ሀሳብና የእግዚአብሔርን ቃል የሚማሩ፣ በስደቱ ዓለም በምንኖርበት በሰሜን አሜሪካ ሌሎችም ወጣቶች በሱስ በተለያየ ነገር ከእግዚአብሔር እንዳይለዩ፣ ከቤተ ክርስቲያን እንዳይርቁ የሚያደርጉ ወንድሞች ናቸው። እና መጽሐፍ ቅዱስ በየትም ዓለም ብንኖር ከእግዚአብሔር ጋርና የእግዚአብሔርን ሀሳብ መስማት እንደሚገባን ቅዱስ ጳውሎስ በሁለተኛ ጢሞቴዎስ በምዕራፍ 2 ቁጥር 22 ላይ ከክፉ የጎልማስነት ምኞት ሽሽ ይላል። አሁን እነሱን የመሰሉ ብዙ ወንድሞችና እህቶች በዓለም ላይ በማይረባ ወንበር ላይ ቁጭ ብለው ስለ እግዚአብሔር ክብር ሳይሆን ስለ ሰው ክብር፣ ስለ ራሳቸው ክብር እየተነጋገሩ በዋዛና በፈዛዛ ጊዜያቸውን ያሳልፋሉ። እነሱ ግን በሰንበተ ክርስቲያን ከዓለም ተለይተው ከቤተሰቦቻቸውም አስፈቅደው የቤተ ክርስቲያን ሕግና ስርዓት በሚፈቅድ መልኩ እግዚአብሔርን ለማገልገል የእግዚአብሔር የቃል ኪዳን ታቦት ባለበት በመቅደሱ ተገኝተው ከክፉ የጎልማስነት ምኞት ሸሽተው በሃይማኖት ጸንተው የሚያገለግሉ የቤተ ክርስቲያን ልጆች ናቸውና በተለይ በስደቱ ዓለም የምትኖሩ በዚህ በቨርጂኒያ ያሉ እነዚህ ወንድሞቻችን፣ ልጆቻችን፣ ተማሪዎቻችን፣ ዲያቆናትና እህቶቻችንን አይታችሁ እንደነሱ ሃይማኖታችሁ የጸና እንዲሆን፣ ምግባራችሁ የቀና እንዲሆን፣ እግዚአብሔር በነገር ሁሉ እንዲረዳችሁ እንደነሱ እንድትሆኑ ሞዴል ይሆናሉ ብለን ነው ዛሬ እነሱን እዚህ ያቀረብናቸውና አገልግሎታቸው በጣም ጽኑ ነው። በጣም ባለሙያ ድምፃውያን ቀዳሾች ናቸው። ሴቶቹ በጣም ድምፃውያን ዘማሪዎች ናቸው። ባላቸው እውቀት፣ ባላቸው ችሎታ፣ ባላቸው ነገር ሁሉ እግዚአብሔርን ያለምንም ዋጋ ያለምንም ክፍያ የሚያገለግሉ ወንድሞቻችን ናቸውና የልጅነት እድሜያቸውን የአገልግሎት ዘመናቸውን ባርኮ በቤቱ እነዚህን ልጆች እንዲያሳድግልን የአምላካችን መልካም ፈቃዱ ይሁንልን። ሌሎቻችሁም እነዚህን ወንድሞቻችንን እያያችሁ በተለይ በስደቱ ዓለም የምትኖሩ በሰሜን አሜሪካ የእግዚአብሔርን ሐሳብ፣ የእግዚአብሔርን ቃል፣ የእግዚአብሔርን መለኮታዊ የሆነ ቃሉን እየሰማችሁ በቤቱ እድሜያችሁን ወጣትነታችሁን እንድታስባርኩ በዚሁ ጥሪያችንን እናስተላልፋለን። እግዚአብሔር ከሁላችን ጋር ይሁን። የእግዚአብሔር ቸርነት፣ የወላዲተ አምላክ አማላጅነት፣ የአበው የአባቶቻችን ጸጋና በረከት፣ የቅዱሳን ጸሎት ከሁላችን ጋር ይሁን።